ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እያቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች ወደ ዩቲዩብ ቻናሌ በፍጥነት የተጫኑ ነው። መረጃዎች ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ይጀምሩ። የደውል ምልክቷን መጫን አትዘንጉ። ወደ መረጃዬ አልፋለሁ። ፕሬዚዳንት ትራምፕ የኢራን ጠቅላይ መሪ አያቶላህ አሊ ሆማኒ ከግድያ አዳንኳቸው አሉ። ፕሬዚዳንት ትራምፕ ከግድያ አዳንኳቸው ያሉት የኢራን ጠቅላይ መሪ አያቶላህ አሊ ሆማኒ በቀጥታ የግድያ ኢላማ ሊደረጉ እንደሚችሉ ተሰማ። የእስራኤል ከፍተኛ ባለስልጣን ከጦርነቱ በኋላ በግልጽ ይህንን ማስጠንቀቂያ ሰጥተዋል። እስራኤል በ12 ቀናት ጦርነት ወቅት እንዲገደሉ ያላደረኳቸው የኢራኑን ጠቅላይ መሪ አያቶላህ አሊ ሆማኒን ምንም አይነት የስጋት ምልክት ካየሁ ላስወግዳቸው እችላለሁ ስትል ዝታለች። ከወደ ኢራን በኩል ለሚመጡ የትኛውም አይነት የደህንነት ስጋቶች ምላሻቸው የሚሆኑት ግለሰባዊ ጥቃቶች እንደሚሆኑ መከላከያ ሚኒስቴር በግልጽ ተናግሯል። የመከላከያ ሚኒስትሩ የእስራኤል ካትዝ አሁን ከወደ ኢራን በኩል ስጋት ከተመለከትን በቀጥታ ክንዳችን የምናነሳው በአያቶላህ አሊ ሆማኒ ላይ ነው ብለዋል። በ12ቱ ቀናት ጦርነት ውስጥ ፕሬዚዳንት ትራምፕ ጠቅላይ መሪውን ከግድያ እኔ ነኝ ያተረፍኳቸው በማለት ገልጸው ነበረ። አሁን የእስራኤል ሳይንቲስቶችና ሌሎች ከፍተኛ የሀገሪቱ ባለሙያዎች ኢላማ ከማድረግ የተሻገረ የግድያ ኢላማ እንዳላት የእስራኤል ካትዝ በይፋ ተናግሯል። የኢራን የኒውክሌር ፕሮግራሟን የሰላማዊ መንገድ ማበልጸጓን እንደማታቋርጥ በመግለጽ ላይ ነች። ሰሞኑን በዚህ ጉዳይ ዙሪያ አገሪቱ ከአውሮፓ ሀገራት ዲፕሎማቶች ጋር እየመከረች ነው። ይህ ምክክር የማያስምር ከሆነ ደግሞ የአውሮፓ አገራት በኢራን ላይ ማዕቀብ እንደሚጥል ይጠበቃሉ። የኢራን ዲፕሎማቶች የኒውክሌር ንግግርን በድጋሚ ለማስጀመር ከአውሮፓ ባለስልጣናት ጋር ተገናኙ። እስራኤል ሰኔ ላይ በኢራን የኒውክሌር ተቋማት ላይ ጥቃት ከፈጸመች ወዲህ ለመጀመሪያ ጊዜ የኢራን ዲፕሎማቶች የኒውክሌር ንግግር ለማድረግ ከዩናይትድ ኪንግደም፣ ከጀርመንና ከፈረንሳይ አቻዎቻቸው ጋር ተገናኙ። የ12 ቀናት ጦርነት ያስነሳውና አሜሪካ በበርካታ የኢራን የኒውክሌር ጣቢያዎች ላይ የቦምብ ጥቃት እንድትፈጽም ያደረገው የእስራኤል ጥቃት መከሰቱ ተከትሎ አሜሪካና ኢራን ሲያደርጉት የነበረው የኒውክሌር ድርድር በድንገት ተቋርጦ ነበር። E3 በመባል የሚታወቀው በድርድሩ ላይ የተሳተፉ ሶስቱ የአውሮፓ ሀያላን ሀገራት አሁን በተጀመረው የኒውክሌር ድርድር ላይ እስከ ነሐሴ ወር መጨረሻ ድረስ ምንም መሻሻል የማይታይ ከሆነ በኢራን ላይ እንደገና ማዕቀብ እንደሚጥሉ አስጠንቅቀዋል። የኢራን የውጭ ጉዳይ ሚኒስትር ዲአታ ካዜም ጋሪባባዲ ከባድ፣ ግልጽ እና ዝርዝር ውይይት ማድረጋቸውን እና ምክክሩን ለመቀጠል መስማማታቸውን ተናግሯል። ጋሪባባዲ በዚህ ሳምንት መጀመሪያ ላይ በኢራን ላይ ማዕቀብ መጣል የሚለውን ሀሳብ መቀስቀስ ሙሉ በሙሉ ህገወጥ እንደመሆኑ ተናግሯል። ከዚህ ቀደም በኢራን የኒውክሌር ፕሮግራም ላይ ተጥሎ የነበረው ማዕቀብ የተነሳው በ2015 ቴህራን ከአሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ሩሲያ እና ጀርመን ጋር የኒውክሌር ስምምነት ከፈጸመች በኋላ ነበር። ይሁን እንጂ ኢራን የኒውክሌር መሳሪያ ለማምረት ጥረት እያደረገች ነው መባሉን ተከትሎ ለዓመታት የዘለቀ ውጥረት ተፈጥሮ ቆይቷል። ኢራንን ይህንን ክስ አትቀበለውም። በስምምነቱ መሰረት ኢራን የኒውክሌር እንቅስቃሴዋን ለመገደብ እንዲሁም ዓለም አቀፍ ተቆጣጣሪዎች እንዲገቡ ለመፍቀድ ተስማምታ ነበረ። ፕሬዚዳንት ዶናልድ ትራምፕ በአውሮፓውያኑ 2018 መጀመሪያ የስልጣን ዘመናቸው ወቅት ስምምነቱ ኢራን የኒውክሌር ቦምብ እንዳትሰራ ለመከላከል ያደረገው አስተዋጽኦ እምብዛም ነው በማለት ሀገራቸውን ከስምምነቱ አስወጥተው ነበር። ኢራን በበኩሏ በስምምነቱ የተጣለባትን ገደብ በመጣስ ለዚህ የአሜሪካ እርምጃ የአጸፋ ምላሽ ሰጥታለች። ሁሉም የአሜሪካ ማዕቀቦች በድጋሚ በኢራን ላይ ጥለዋል። ዩናይትድ ኪንግደም፣ ጀርመን እና ፈረንሳይ ጥቅምት ባሉት ወራት ውስጥ የኒውክሌር ፕሮግራሟን ለመገደብ ካልተስማማች ከባድ ማዕቀብ በድጋሚ እንደሚጥሉባት ዝተዋል። አዲሱ ንግግር አርብ ዕለት ከጀመረ በኋላ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ኢራን የኒውክሌር ፕሮግራሟን በተመለከተ በቴክኒክ ደረጃ ውይይቶች እንደገና ለመጀመር ዝግጁ መሆኗን ጠቁማለች ብለዋል። ዋና ዳይሬክተር ራፋኤል ግሮሲ አክለውም ኢራን ስለ ተቋማት እና ስለ እንቅስቃሴዎች ግልጽ ልትሆን እንደሚገባ ተናግረዋል። የሚወሰዱ ጥንቃቄዎች ምን መሆን አለባቸው የሚለውን በተመለከተ ኢራንን ማዳመጥ አለብን ብለዋል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጋኢ የኢ3 ሀገራት ስብሰባውን የቀድሞውን ገንቢ ያልሆነ ፖሊሲዎች ለመካስ ሊጠቀሙበት ይገባል ሲሉ ለሀገሪቱ የመንግስት መገናኛ ብዙሃን ተናግረዋል። ሶስቱም ሀገራት ሰኔ ላይ አሜሪካና እስራኤል ያደረሱትን ጥቃት በመደገፍ ለሕግ ጥሰትና ጥቃት አመክንዮ ሲሰጡ የነበረ በማለት የከሰሱት ቃል አቀባይ ኢራን በአሁኑ በሚካሄደው ውይይት ላይ ይህንን ድርጊት መቃወሟን አቋሟን እንድታሳውቅ ጠቅሷል። የኢራን ፓርላማ ሰኔ ላይ ከእስራኤል ጋር ከአሜሪካ ጋር የተፈጠረው ውጥረት ከፍተኛ ደረጃ ላይ መድረሱን ተከትሎ ሀገሪቱ ከተባበሩት መንግስታት የኒውክሌር ተቆጣጣሪ ድርጅት ጋር ያላትን ትብብር ማቋረጧን ይታወሳል። የአሜሪካ ባህር ኃይል F-35 ጀት በካሊፎርኒያ ተከሰከሰ። የአሜሪካ ባህር ኃይል F-35 ተዋጊ ጀት በማዕከላዊ ካሊፎርኒያ በሚገኘው የባህር ኃይል ጣቢያ ሌሙር አቅራቢያ መከስከሱን ባህር ኃይል በመግለጫ አስታውቋል። አያይዞም አብራሪው በተሳካ ሁኔታ ዘሎ ወጥቷል እና ደህና ነው፣ ተጨማሪ የተጎዱ ሰራተኞች የሉም ተብሏል። ክስተቱ በአካባቢው ሰዓት አቆጣጠር ከምሽቱ 6 ሰዓት ተኩል አካባቢ በዲክንሰን እና በካዲላክ ጎዳናዎች መገናኛ አቅራቢያ ተከስቷል። የአደጋው መንስኤ አሁንም በመጣራት ላይ መሆኑን ተገልጿል ሲል የዘገበው አናዶል። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።